ፍትህ ለሄቨን፣ ፍትህ። በአሰቃቂ ሁኔታ በባህር ዳር ከተማ ላይ ጌትነት በሚባል ባረመኔው፣ በጨካኙ፣ በዲያብሎስ ልጅ የሞተችዋን ሕፃን ሄቨንን ፍትህ እንሻለን። ይህ አንድ እግሯ ከሟች ከሄቨን እግር የተገኘ፣ አንድ እግሯ ጫማ ደግሞ ተገዳዩ ከደፋሪው ከጌትነት ቤት የተገኘ ነው። ስለዚህ በአሰቃቂ ሁኔታ ሄቨን አፍ ላይ አሸዋ ሞልቶ፣ ጉሮሮዋን ይዞ፣ በፊንጢጣዋ ደፍሮ፣ በማህፀኗ ደፍሮ፣ በ7 ዓመቷ ይታያችሁ ገሎ ደግሞ እናቷን እያሳደደ ከሀገር ያስወጣት ባለስልጣን ወንድም ስላለው ይህ ፍትህ እንዳታገኝ ሄቨን በገንዘብ በመግዛት ብዙ አጋንንታዊ ሴራ ሲያደርግ የነበረው ጌትነት እንዲሁም እሷን ቆሻሻ በማለት እየተሳደበ ደምሽን እጠጣሻለሁ እያለ ብዙ የዛቻና የማስፈራሪያ ቃል እያስተላለፈ ያለው የዲያብሎስ አገልጋይ ጌትነት ስቅላት ይገባሃል፣ ስቅላት ይገባሃል፣ ስቅላት ይገባሃል እያላችሁ comment አድርጉ። የፊታችን ነሐሴ 17 በባህር ዳር ከተማ ላይ ልዩ መርሃ ግብር አለን። ሰላማዊ ሰልፍ አለን። እንዲሁም ደግሞ ሐውልት ይቆምላታል፣ በአባቶች ጸሎት ይደረግላታል። ሄቨን ላይ የተደረገው አሰቃቂ ድርጊት ይብቃ እያላችሁ ሁላችሁም ባህር ዳር ከተማ ላይ ነሐሴ 17 አርብ ቀን እንገናኝ ስንል በእግዚአብሔር ስም መልእክታችን ነው። ይህ የሄቨን እናት፣ የምስኪኗ፣ የቆራጧ፣ የጀግናዋ እናት፣ የሄቨን እናት የቲክቶክ page ስለሆነ follow follow አድርጉ። እንወዳችኋለን። ሰላም ለሀገራችን፣ ፍትህ እንላለን። ደም በደም ይመለሳል፣ ገዳይ ይጠፋል። እግዚአብሔር ፈራጅ ነው። ፍትህ ለሄቨን። ይቆየን። ሰላም መላው ኢትዮጵያውያን፣ ፍትህ ለሄቨን እያላችሁ comment ላይ ያስቀምጡልን። ዛሬ አንድ ዓመት ሙሉ ልቧ እየደማ ከገዛ ቀይዋ ከገዛ አካባቢዋ ተሰዳ በገዳዩ ባረመኔው በጌትነት ቤተሰብ የሞት የዛቻን ነገር እያስተላለፈ እያሳለፈች እዚህ የደረሰች አንድ ጀግና ብርቱ እናትን ወደ እናንተ ይዘላችሁ ቀርበናል። በባህር ዳር ከተማ ላይ በአሰቃቂ ሁኔታ አፏ ላይ አሸዋ ሞልቶ፣ ማህፀኗን ደፍሮ፣ ፊንጢጣዋን ደፍሮ ገሎ እንዲሁም ራሷን አጠፋች እንድትል ሰውነቷን በቤሳ በምላጭ ተልትሎ የገደላት የጭራቁና የአረመኔው የጌትነት ፍርድ ሞት ስቅላት ይገባል ስንል መልእክታችን ነው። ይህ የሄቨን እናት የቲክቶክ page ነው። እየገባችሁ follow follow እንድታደርጓት ስንል መልእክታችን ነው። እንዲሁም የፊታችን ዓርብ ዕለት ነሐሴ 17 ባህር ዳር ከተማ ላይ ልዩ ሰላማዊ ሰልፍ አለ። የህፃን ሄቨን የሐውልት እናቆምላታለን። ቲሸርት ለብሰን አደባባይ እንወጣለን። ኢትዮጵያ ምድር ላይ ህፃናት መገደላቸው መሞታቸው ይብቃ ስንል፣ በሄቨን ይብቃ ስንል ሁላችንም አደባባይ እንወጣለን ማለት ነው። ስለዚህ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ ሞት ለገዳይ፣ ፍርድ ለሄቨን እያላችሁ comment ላይ ያስቀምጡ። Copy link share አድርጉ። ይቆይ።